ይህ ተንቀሳቃሽ ምስል እዚሁኛው ሀገር አንዱ ጋር ተነስቶ የነበረ እኩይ ድርጊትን በመልካም ለመመለስ በጋሞ አባቶች አርባ ምንጭ ከተማ ላይ የተደረገ ነው። በወቅቱ የጋሞ አባቶች በእርጥብ ቅጠል የወጣቶች የስሜት እሳት ላይ ቀዝቃዛ ውሃ ቸልሰውበታል። ድርጊቱም በዓመቱ መነጋገሪያ ነበር።
እርጥብ ሳር ታጭዷል። የታጨደው ከዚህ በኋላ ሕይወት አይኖረውም። ስለዚህ እንደዚህ እርጥብ ሳር ሕይወት ያጣ አትሁን፣ ገና የሚበቅለው እሱ የተነሳበት የሚበቅለው አለና እንደዛ የምትበቅል ሁን ተብሎ ነው የሚተረጎመው። ጸብን፣ ሁከትን ለማስወገድ ማናቸውም በቦታው የሚገኙ ከአዋቂ ጀምሮ እስከ ወጣቱ ድረስ በስፍራው ሲገኝ እርጥብ ሳር በማጨድ ይዞ ተማጽኖ ጸብን፣ ሁከትን፣ ጦርነትን የሚያስቆምበት ዘዴ ነው።
ከዚህ ድንቅ የጋሞ አባቶች ድርጊት ወዲያ ግን ኢትዮጵያ በተገባደደው 2011 ዓ.ም ዜጎች በዜጎች ላይ የጥላቻ በትራቸውን አሳርፈዋል። ብዙዎችን ለሞት ሌሎችን ደግሞ ከትውልድ ቀያቸው ለስደት የዳረገ ጥቁር ቀናቶችም ሀገሪቱ አሳልፋለች። ፕሮፌሰር መስፍን አርአያ የአእምሮ ሐኪም ናቸው። ዓመቱ ለኢትዮጵያ ከብዙ ስኬቶች ጎን ለጎን የፈተናም እንደነበር ይናገራሉ።
2011 ትምህርት ቤት ውስጥ የነበርንበት ጊዜ ነው። በግጭት ያለፍንበት ጊዜ ነው። የሚያስፈራ ጊዜን ያለፍንበት ጊዜ ነው እና ብዙ እናቶች፣ እህቶች፣ ልጆቻችን በዳስ ስር ያሳለፉበት ጊዜ ነው። በቁር ያሳለፉበት ጊዜ ነው። የተፈናቀሉበት ጊዜ ነው እና ቤት አልባ የነበሩበት ጊዜ ነው። ከለመዱበት ቤት ከለመዱት ስራ ወጥተው የሰው እጅ ያዩበት ጊዜ ነው።
እነዚህ ዜጎችን የበደሉ ድርጊቶች እንደ የጋሞ አባቶች በእርጥብ ሳር ጸብን የማብረድ አኩሪ ባህልን በመጠቀም በ2012 መልካም ነገሮች ጎልተው የሚሰሙበት ማድረግ እንደሚቻልም ነው ፕሮፌሰር መስፍን የሚናገሩት።
ይህንን ስሜት ጠራርጎ ለማጥፋት፣ ይህንን ውስጣችን ያለውን መርዛማ የሆነ ፈረንጆች toxic የሚሉትን ስሜት ለማውጣት ተወዲሁ ጠረጋ መጀመር አለብን። ሃይማኖቶች የራሳቸው ሚና አላቸው። ሃይማኖቶች የሚኖራቸው ሚና ህዝብን ማቀራረብ ነው። ሽማግሌዎች ህዝብን ማቀራረብ ስራ ሊሰሩ እንደሚገባቸው ሁሉ የሃይማኖቶች ሚና ይሄ ነው ሊሆን የሚገባው።
ታዲያ ዓመት አልፎ ዓመት ሲተካ አዲስ ተስፋና ምኞት፣ ፍስሐና ደስታ እኩል የሰውን እዝነ ልቦና የሚነኩ ናቸውና ፕሮፌሰር መስፍን አርአያም የ2012 ምኞታቸው ይኸው።
መጪው 2012 ዓ.ም ክፉን የማናይበት፣ መልካም ብቻ የምናስተውልበት፣ በአጠቃላይ ሀገራችን ወደ እድገት ጎዳና የምትራመድበትና ሁላቸውንም ልጆቻችን ወደ ትምህርት ቤት የምንልክበት፣ ትምህርታቸውን የጨረሱ ስራ የሚያገኙበት፣ አረጋውያን የሚጦሩበት እና በአጠቃላይ የልማትና የእድገት ጊዜ ከሁሉም በላይ የሰላም ጊዜ ይሁንልን እላለሁ።
በኢትዮጵያ የመቻቻልና የይቅርታ ባህል አሁንም ሆነ ወደፊት በልጅ ልጆች ተጠብቆ እንዲኖር ሁሉም በኃላፊነት ለሀገር ብልጽግና ይተጋ ዘንድ ግን ለነገ የማይባል ተግባር ይሆናል።